ሰላም ሰላም ቤተሰብ የብርቱካን ፋይፍ ዩቱብ ተመልካቾች፣ በመላው ዓለም የምትኖሩ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። የኢትዮጵያ ሀገራችን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን ማለት ነው። እና ምን እላችሁ መሰላችሁ፣ ዛሬ ይዤላችሁ የመጣሁት ስለ እንዳልክና ስለ ሄሉ ነው። ያው መግቢያው ላይ እንዳያችሁት ማለት ነው። በደንብ አድርጎ ነው ፎንቃ የገባለት ማለት ነው። እሷም በደንብ አድርጎ ገብቶላታል ማለት ነው። ኧረ በስመ አብ፣ እንደው ትንሽ እንኳን አላሰበችም ማለት ነው። የሰው ያኔ ማርክ ይጎዳል እንኳን ብላ ትንሽ እንኳን አላሰበችም ማለት ነው። ቶሎ ወደ ሌላ ዞር ብላለች ማለት ነው። እንዴት እንግዲህ እንደገባለት እንጃ። እንዳልክን እንግዲህ እንዳልክ ጋር ያላቸው ነገር እስኪ እናንተ እንዳያችሁት እናንተ ፍረዱ ማለት ነው። አይታችሁ ፍረዱ ማለት ነው። እና ያኔ እዚህ ቦታ የደረሰችው በሰው ልትተዋወቅ የቻለችው በማን ነው? በማርክ ነው። እድሜ ለማርክ ያኔ ተሰው ተተዋወቀኝ ማለት ነው። ግን አሁን ላይ እሱን ላሹ ብለዋል ማለት ነው። ላሹ በቃ እኔ ሌላ famous አግኝቻለሁ እንዳልክን አገኘሁ ብላለች። ኧረ ፎንቃ፣ ኧረ ፎንቃ፣ ፎንቃ እንደዚህ ነው። ግን እሱ እኮ አይኑ ክርትት ብሏል። እስኪ በደንብ ይዩት ማለት ነው። አይኑ እንዴት እንደተንከራተተ ማለት ነው። ኧረ እንደዚህ አልጠበኩም እኔ የምወስነው ቀስ ብዬ ነው ነበር ያለችው። ቀስ ብዬ ነው የምወስነው፣ እንደዚህ ቸኩዬ መወሰን አልፈልግም፣ ለመወሰን ረጋ ብዬ ነው ምናምን እያለች ነበረ። ግን አሁን ላይ ያው እሷም ገብቶላታል፣ እሱም ገብቶላታል። ሁለቱም ተጋጭተዋል ማለት ነው። ኧረ እኔ እንደዚህ አልጠበቅኩም። ሄሉ ነበር የተረጋጋች ልጅ ናት፣ የተረጋጋች ልጅ ናት። እና እንደዚህ በዚህ ሁኔታ እንደዚህ በቶሎ ህይወቷ ወደ ሌላ ውስጥ ትገባለች ብዬ አላሰብኩኝም። እና ብቻ በጣም አላውቅም፣ ብቻ ማርክ ያሳዝናል። እሷ ግን የሆነ ምን ይባላል የሀገር ሰው የገጠር ሰው ሲተርት ማለት ነው፣ አገር አንገት ደፊ አገር አጥፊ ይላል። በፊት የሆነ አንገት ድፍት አርጋ ነጠላ ምናምን ለብሳ የሆነ ያዘነች ሌላ mood ውስጥ የማትገባ ነበር የመሰለችው ማለት ነው። አሁን ግን አባቴ በደንብ አድርጎ ገብቶላታል ማለት ነው። በደንብ አድርጎ ነው የገባላት ማለት ነው። እንዳል ገብቶላታል፣ እሱም ገብቶላታል ማለት ነው። ሁለቱም አንድ ናቸው። በዚህ አጋጣሚ እንግዲህ እንዳያችሁት ቪዲዮውን ያው ግብዣ ላይ ነው የሰሩት ቪዲዮ። እነሷን ሲሸኙ ምናምን ስጦታ ተገዝቶ ምናምን እሷን በቃ ሂጅ ብሎ ሸኝቶ በቃ ቻው ብሎ አሸኝቷ በኋላ እንደገና surprise ልብስ ገዝቶ ምሳ ምናምን በቃ ጉድ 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 ተብሎ ያ ነገር ተሰርቶ በዛ ሁኔታ ነው የተሸኘችው ማለት ነው። እና እናንተ ምን ትላላችሁ እስኪ ማለት ነው። እኔ ብቻ ሳልሆን እናንተ ምን ትላላችሁ? እናንተ ምን ትላላችሁ? እናንተው ምንድን ነው የምትሉት? እስኪ comment ላይ አስቀምጡ እየታያችሁ ማለት ነው። እኔ በበኩሌ እሷ የራሱ አሽቃባጭ ነገር ናት ባይነኝ፣ አሽቃባጭ ናት። እውነት ለማርክ ስብዕና እንኳን አላሰበችም ማለት ነው። ቢያንስ ለማርክ ስብዕና ማሰብ ነበረባት እና የሆነ ተረጋግቶ ነገር ያኔ ምን ልበላችሁ ያኔ በቶሎ ሳይሆን ተረጋግቶ ምናምና ቀኑ ይደረሳል ምናምን። እኔ ዩኒቨርሲቲ በባለፈው የተንቢ ጋር ቀርባ ማለት ነው፣ የተንቢ ዩቱብ ላይ ቀርባ ምን እንዳየ ታውቃላችሁ? እኔ ዩቱብ መስራት አልፈልግም፣ ዩቱብ መስራት አልፈልግም፣ ትምህርቴ ነው አሁን ላይ አላማ የለኝም፣ ወደ ትምህርቴ ነው ወደ ዩኒቨርሲቲ ልሄድ ነው ምናምን ብላ የተንቢ ምሳ ጋብዛት ቡና አፍልታ በደንብ አርጋ ተቀብላ ሸኘቻት ማለት ነው። እሱስ ፎንቃ ገብቶላት ኖሯል ማለት ነው። ፎንቃ ስለገባላት ወደዛ ወደ ዋሳ ፎንቃ የዋሳ ፎንቃ ገብቶላት ነበር ለካ ማለት ነው። እና ደስ ይላል እንዳልክ እንግዲህ I don't know ቶሎ ጥብስ አረጋት ማለት ነው። ቶሎ ቶሎ ሾለክ ስትል አፈፍ አረጋት። እናንተ አይገርምም ግን እሱም እስካሁን ድረስ ሄሉ ድንገት ለፈፍ የታባቱ እንደዛ ነው። ታንዱ ቲስታንዱ እኛ ሀዲያ እናንተን እያየን ምን እንሆን? የማዳም ቅመሞች እኛ እናንተን እያየን እየተመሰጥን እያየን እንዲህ አንዳንድ ጊዜ እኮ ትንሽ ዞር አድርጎ የምታደርጉትን ነገር እኛ ስጋ ነይ ውጪ፣ ነይ ውረጂ፣ ነይ ተዘቅዘቂ ነው። አንዳንድ ጊዜ ደግሞ እናንተን ተና ተው ሌላ ነገር ሊሰማን ይችላል እና ለእኛም ስብዕና እያሰባችሁ የምታደርጉትን ነገር አድርጉ ማለት ነው። እና ሽኝቱ እንዴት ነበረ ትላላችሁ? እኔ በደንብ ነው የተከታተልኩት ማለት ነው። ሽኝቱ ላይ በጣም ከባድ ነው። እንደዚህ ነበር። እውነት የገረመኝ በጣም የገረመኝ ነው ከምር። እኔ አላውቅም የሆነ እኮ እሱ በቃ እንደዚች ውድቅ ብሎ ምንም የለም፣ ልቡ ተሰውቷል ማለት ነው። ልቡ ተሰውቷል። ልቡ ያለው ሄለን ሆድ ውስጥ ነው ያለው የእሱ ልብ ማለት ነው። በጣም ነው የገረመኝና እስኪ እንደኔ ያያችሁ ሰዎች ካላችሁ በ comment ላይ አስቀምጡልኝ ማለት ነው። እንደኔ ያያችሁ ሰዎች ካላችሁ በ comment ላይ አስቀምጡልኝ ማለት ነው። እና በጣም ነው እንትን የሚለው እንጃ ብቻ አንዳንድ ጊዜ አንዳንድ ሰዎች ለመወሰን እንቸኩላለን። በጣም ነው ለመወሰን የምንቸኩለው። የረጋ ወተት ቅቤ ይወጣዋል ይባላል የሀገር ሰው። የዶሮ ቤተሰቦቻችን ሲመርቁ ወይንም የሆነ ምሳሌ ሲናገሩ የረጋ ወተት ቅቤ ይወጣዋል ብለው ይመልሳሉ ማለት ነው። ሄለን ግን እንጃ በዚህ ልክ አልጠበቅኩሽም ነበረ፣ በዚህ ልክ አልጠበቅኩሽም ነበረ። ተልከስክሰሻል። ከምር በጣም ነው የተልከሰከሽው። በጣም መቼም አንድ ቀን ይሄ ቪዲዮ ይደርስሻል ብዬ አስባለሁ። የሰው ልጅ አንዳንድ ጊዜ የሆነ እኛ ግን እንዴት ነው የምናስበው? የሆነ ብጭጭጭ ያለ አስተሳሰብ ማለት ነው። ተይ እንጂ ተረጋጊ። እንዴ ማርክ አይጎዳም። ስብዕና ብልሽ እንኳን ትንሽ መረጋጋት በቃ እንደዚህ ነው። እኛ ሰዎች ስንባል እንደዚህ ነው። እናንተ የአረብ ሀገር ሴት ቀወሰ ይባላል። የቀወሰው የኢትዮጵያ ሴት ነው። እስከ ዛሬ የአረብ ሀገር ሰው የአረብ ሀገር ሴት ቀውስናት ጭንቅላቷ አይሰርም ነው ይባላል። የቀወሱት ኢትዮጵያ ያሉ ናቸው የቀወሱት። ከምር በጣም ቀውሰዋል ኢትዮጵያ ያሉ ማለት ነው። ግን ልቦና ይስጣችሁ፣ ትዕግስቱን ያድላ። ስለነበረን ቆይታ አመሰግናለሁ። Subscribe እንዳይረሳ።